ሰላም በመላው ዓለም የምትገኙ የቲቲ ሀበሻዊት አድማጮች እንደምናላችሁልኝ እያልኩ ሰሞኑን ከታዘብኩት ከተረዳሁት የዜግነቴን ልነግራችሁ ብቅ ብያለሁ። ለዚህ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩ ወደ ፕሮግራሜ እገባለሁ። ዛሬ ጊዜ በማህበራዊ ሚዲያ መዝናኛ ሳይሆን የበርካታ ግለሰቦች ግላዊ ሕይወትን የምናይበት ሆኗል። የሚያስደነግጠንም ሆኗል። ዛሬ ተላምደናቸው የሰው ክር ማንነት ማየት ልማድ ሆኗል። እንደ ተራ ቀልድ ተወስዶ እንደ ቀልድ ያየው ሁሉ በየሰው ሕይወት ፈራጅ ሆኗል። ታዲያ እኔ ግን አልፈርድም በማለት በሁለቱም ወገን ለመስማት ጊዜን በይበልጥ ትኩረት ሰጥቼበት የታዘብኩትን ለአድማጮቼ ይዤ ቀርቤያለሁ። በዚህ ጉዳይ ላይ ታዲያ የሚሰማችሁ ካለ ሀሳብ ከመስጠት እንዳትቆጠቡ፣ ሀሳብ ስጡኝ፣ እኔን ያስተምረኛል እያልኩኝ ከታዘብኩት ታሪክ ላጫውታችሁ። እንዲህ ስል ለምን ትሉ ይሆናል። ታዲያማ ሚዲያም አይደል ግድ ይለኛል። ብዙዎች ዘግበውታል። እኔ ታዲያ ለምን ይቅርብኝ? እኔም ልዘግበውና ልንገራችሁ የታዘብኩትን። ባሳለፍነው ሳምንት በየኔታ ሚዲያ ላይ ቀርቦ የሰማነው የብዙዎችን ቀልብ የሳበው የአቶ ኢዮብ ታሪክና የታዋቂዋ ሰብሊ ታሪክ ነው። ከሁለቱም ወገን በጥሞና ካዳመጥኩት በኋላ በሚዲያ ይዤ ስመጣ side ይዤ እንዳልሆነ ይታወቅልኝ። ለእውነት ግን ልቆም ግድ ይለኛልና። በመጀመሪያ ልናገር የምፈልገው አንድ ሰው በስራው መልካም ወይንም መጥፎ ነገር ሊገመገም ወይንም ሊወቀስ ይገባዋል እንጂ በግላዊ እምነቱ ሲወቀስ አይገባውም። እምነትም ጽድቅም የግሉ ስለሆነ ይህ እንዲህ እንዳለ እምነትን ከግል ሕይወት ጋር አገናኝቶ ሰውን ጀጅ ማድረግ አግባብ አይደለም እላለሁ። ምክንያቱም ማንኛውም ሃይማኖት ስረቅ ወይንም ስደብ ወይንም ግደል አይልም። ስለዚህ በእምነትም ሰበብ አድርጋችሁ በየሚዲያው ሰውን የምትወነጅሉ ሰዎች ልትታቆሙ ይገባል እላለሁ። በዚሁ ሰሞን ታዲያ ማህበራዊ ሚዲያ ላይ እየሰማን ያለነው ትውልድን ለመርገም ሳያፍሩ አፋቸውን የሚከፍቱ ብዙ ትውልዶች እንዳሉ ታዝበናል። ይህ አግባብ አይደለም። በሁለቱም ወገን የተፈጠሩ ንጹሐን ልጆች በነገሩ ለማካተት እነኚህ ልጆች ለምን ይረገማሉ? ስራችሁን በራሳችሁ ነውራችሁን በነውራችሁ ብትይዙ ጥሩ ነው እንጂ ወደ ልጆች ማጋባቱ መልካም አይደለም። በዛው በዚህ በየኔታ ሚዲያ ላይ ነገሩን ታሪኩን ከመልቀቃችሁ በፊት ከሁለቱም ወገን ታሪክን የማወቅ ግዴታም ውዴታም አለባችሁ እንጂ በአንድ ወገን በኩል ብቻ ሰምታችሁ አየር ላይ ባታወጡ ጥሩ ነው እላለሁ። ምክንያቱም ሚዛናዊ የሆነ ነገር ለመፈረጅ በሁለቱም ወገን መስማት ግዴ ይላልና። ስለዚህ እያንዳንዱ ሰው የራሱ እውነታ ስላለው እርግጥ ነው ዛሬ ከሁለተኛ ወገን ሌላ ነገር ሊነገር ይችላል። ግን አሁን በቅርቡ ከ2 ቀን በፊት ከሰብለ ጋር ቃለመጠይቅ አድርጋችኋል። ግን ከብዙ ሚዲያ ፍጭት በኋላ የልጆችን ጆሮ ከገባ በኋላ ነው ይህ ሁሉ ጭቅጭቅ አምባጓሮ እንዲባባስ ያደረጋችሁት እናንተ መሆኑን ሳልጠቅስ አላልፍም። ታዲያማ ይሄ ሚዛናዊ ያልሆነ ዝግጅታችሁን ልክ ልታወጡለትና ልታስተካክሉት ይገባል እላለሁ እንደኔ አስተያየት። ሌላው በሁለቱም ወገን እንደ ዜጋ የሰውነት መብታችሁን ሊከበር ግድ ይላችኋልና እኔም እውነትን እውነት ውሸትን ውሸት እያልኩኝ ወደ ታሪካችሁ ልሂድ። እናንተ ሚዲያ ሰዎች ያለቀሰው ሁሉ እውነተኛ ተናጋሪ ደግሞ ባለጌ ወይንም ፈራጅ ሊሆን አይችልም። እዚህ ምድር ላይ ስንኖር ማንም ጻድቅ የለም። እንዲሁም ደግሞ ሁላችንም እንደየፊናችን ራስ ወዳዶች ነንና፣ ስለዚህ ታማሚ ወንድሜ እግዚአብሔር አምላክ አንተን ይጎብኝህ እንጂ በእውነት በወቅቱ ቀርበህ የተናገርከውና ስላነባህ በእውነት ስሜቱ ሊያምህ ይችላል። እርግጥ ነው ህመም ከባድ ነው። ወንድሜ ግን እግዚአብሔር አምላክ ይድረስልህ እያልኩኝ ባንተ እንባ ብዙዎች ብዙዎች ሰዎችን እስከ መውቀስ ደርሰዋል። ግን እውነታው ይሄ ነው። ምክንያቱም በሰብሊም ባንተም የየራሳችሁ እውነታ አለና እንዳረዳዳችሁ ይህንን ልል ያልችኩበት ምክንያት ሁላችንም የራሳችን የሆነ መንገድ ስላለን እንደተረዳነው ልንተረጉም ስለምንችል ሁላችንም ሰብአዊ መብታችንን ተጠቅመን የምንናገረውን ነገር ተጠንቅቀን ቢሆን መልካም ነው እላለሁ። ታዲያ ይህንን ልል የቻልኩበት ምክንያት የፈረደባት እቺ አሜሪካ ለእኛ ለምንኖርባት ደስታንም ሀዘንንም የምታስተናግድብን፣ ሳያውቃትም የሚፈርጁባት፣ ገንዘብ እንደፈለግን የምናገኝባት የሚመስሏችሁ እልፍ አላፍ ሰዎች ናቸው እና በእውነት ልብ ልትሉ ይገባል። ታዲያ ዛሬ የሰው ነፍስ በረከሰበት ዘመን ሁሉ ነገር ለአንድ ሳምንት ቢበዛ ለ2 ሳምንት ሆኖ በሚዲያው ላይ ይቆያል። የሚያሳዝነው ግን የሰውን ልጅ ይህንን ያህል ልብ አድምቶ እንደውም የእኛንም አድማጮች ራስ ምታት መሆኑ ያሳዝናል። በተለይ የግለሰብን ጉዳይ በዚህን ያህል እንዲህ የጨሰ ያደረጉ ትልልቅ ሚዲያዎች ሊታረሙ ይገባል። ታዲያ ሰብሊ እንደተናገረችው ይህ እርስ በርስ ባለመረዳዳት የሚመጣ ውዝግብ እንዲሁም ደግሞ ለታማሚ ያላት ቅን ፍላጎትና እንዲሁም እስከ መጨረሻው እስከ ጥግ ድረስ እንደሞከረች ትናገራለች። ታዲያ ሁላችንም የተረዳነው እንደ ራሳችን መንገድ ስለሆነ ንትርክን በይቅርታ እንደሚጠፋ ሳልጠቁም አላልፍም። ስለዚህ ሰብልዬ ለይቅርታ መዘጋጀትሽ በጣም ደስ ብሎኛል። እንዲሁም ደግሞ ታማሚ ወንድማችን ለይቅርታ መንገድ እንደሰጠና እንደተናገረ ሰምተናል። በዚህ መሀል ግን በጎ አድራጊነት፣ መልካምነት፣ በረከት ለማግኘት ይቅርታ መልካም ነው እላችኋለሁ። ይህንን ያልኩበት ምክንያት ደግሞ እኛ አበሾች ለምን እንዲህ አይነት ውስጥ ክፋት ውስጥ ገባን ማስተዋል ስንችል እያልኩኝ እንደ ሰው አለማሰባችን የሰው ልጅ ከእንስሳ የሚለየው እኮ አስተሳሰባችን ነው። በስሜት ብቻ ስለጠላን ወይንም ስለወደድነው ወይም ስሜቱ ሆነን ሀሳብ እንስጥ አንስጥ እንቆጠብ። ምክንያቱም ስሜቱን የሚያውቁት ባለ ሁለቱ ታሪኮች ናቸው፣ በሁለቱ መንገድ ያሉት ታሪከኞች ናቸውና። እኔ ግን የታዘብኩት ብዙዎቻችን የምናውቀው ነገር በሰው ሀገር ላይ ስንኖር ብዙ ነገር አይተናል። የራስ ሰው እንዳላየ ሲያልፈን እኮ የሌላ ዜጋ ነው የሚደርሰው። ታዲያ ይሄ ሁሉ ጭካኔ ለምን? ይሄ ነው እንደ እግዚአብሔር መንገድ? ይሄ ነው ኢትዮጵያዊነት መገለጫው? እኛ አበሾች ለምን አንዲትን ጥፋት ያልሆነ ጥፋት የመሰለንን አጋነን ለምን እናወራለን? ለምን በትንሹ የሰራነውን የማድነቅ ልምድ አናዳብርም? ግን አንድ ሰው በአንድ ሀገር ነገር ስሙ ሲጠራ እውነቱን ሳናረጋግጥ አስፍተን ስም ማጥፋት ለምን እላያችን ላይ እንደነገሰብን አላውቅም። ይሄ ክፋት ነው፣ ሊቆም ይገባል። እንዲሁም ደግሞ ለሰዎች ውድቀት የሚመኙ አሉ። ግን ለምን ይህን ያህል ክፋት እንጠራለን? እኛ ሀበሾች እውነትን ከመፈለግ ይልቅ ወደ የምናዘነብለው ወደ እውነት ባልሆነው መንገድ ነው። ለምን ይሆን ታዲያ? ለእውነት የምንቆም ብንሆን እኮ ፈጣሪ የምንፈልገውን ይረዳናል። ልበ ቅንን መሆን ለምን አቃተን? ሰውን ጥፋት የሚፈልግ አንሁን፣ ቅኖች እንሁን። ታዲያ ይህን በእንዲህ እንዳለ ሰብሊ ለብዙ ሰው የምትረዳ ቅን ሴት ነች። ይህንን ደግሞ በአደባባይ እኔ በግሌ እመሰክርላታለሁ። እናንተ ላትቀበሉ ትችላላችሁ። እኔ በእኔ መንገድ ግን ለብዙ ሴቶች፣ ለብዙ ለተቸገሩ ወንዶችም፣ ለችግረኞች፣ ለደሃዎች፣ በህመም ለሚሰቃዩ አሰባስባ እንደምትረዳ ባለሙሉ ተስፋና እርግጠኛም ነኝ። ታዲያ ፈጣሪ ይህ እንዲሆን የፈቀደው በምክንያት ነውና ሰብልዬቴ ደግነትሽን አታቁሚ እላለሁ። እንዳየሁሽ የተጠራሽው በደግነት ይመስለኛል። ሌላው ደግሞ አንድ የተገነዘብኩት በዚህ ንትርክ ላይ ሰዎች በረዱበት ሰዓት ላይ የሚመጣባቸው ብዙ ያለመግባባት እጃችንን ወደፊት ለሚመጣብን ችግር እጃችንን ዘርግተን የተቸገሩትን ለመርዳት ትንሽ ይቸግረናል። ምክንያቱም የሌሎች ወገኖች እድል ይዘጋል። ስለዚህ ለመረዳት ወደ ሚዲያ ስንመጣ አገናዛቢ ልብ ይዘን እንቅረብ እላለሁ። ረጂዎችም ሁል ጊዜ መጭበርበር እና መወቀስ የሚያመጣውን አሉታዊ ሁኔታ ልብ ልንለው ይገባል። ይሄ ውዝግብ ሊቆም ይገባል ለማለት እደፍራለሁ። ምክንያቱም የሌሎችን ተረጂ ወገኖችን እድል ይዘጋል። በሁለቱም ወገን የተፈጠረውን አለመግባባት misunderstanding ስለተፈጠረ በይቅርታ ብናልፈው እያልኩኝ፣ እንዲሁም ደግሞ ለእኛም በሁለቱም መንገድ ያለው ስሜት ሳይገባን አዛኝ መስለን የሰውን ልብ ባንጎዳ መልካም ነው እላለሁ። ታዲያ እንዲህ እያልኩኝ ፕሮግራሜን በዚህ አጠናቅቃለሁ። ሌላው ይህንን ስል ላልተመቻችሁ ወገኖቼ የምናገረው ነገር የሰማችሁት ነገር ከኔ የማይመቻችሁ ከሆነ አለማዳመጥ የእናንተ ምርጫ ነው። እኔን ግን አሁንም ቢሆን የተሰማኝን ነገር ከመናገር አላፈገፍግም። እውነትን እውነት፣ ሐሰትን ሐሰት ማለቴ አላቆምም። ስላዳመጣችሁኝ ግን እጅግ በጣም አመሰግናለሁ። ለሁላችንም ልብ ይስጠን። ፈራጅ ኃያሉ ንጉሥ ነውና ፍርድን ለፈጣሪ እንስጠው። እንዲሁም ደግሞ በህመሙ የሚሰቃየው ወንድማችንን በሰብአዊነት መንገድ ሁላችንም ብንረዳው ደስተኛ ነኝ። እንዲሁም ደግሞ በጸሎታችን አንርሳው። አጥብቄ ጸልያለሁ። እኔ በግሌ ወንድሜ እግዚአብሔር ጨርሶ ይማርህ። ታዲያ ይህንን አቀራረቤን የተመቻችሁ like በማድረግ ለሰዎችም እንዲደርስ ከፈለጋችሁ share በማድረግ ሀሳባችሁን ደግሞ በጨዋ መንገድ ብትጽፉልኝ እጅግ በጣም አመሰግናለሁ። እንዲህ እያልኩ የሰሞኑን ውዝግብ በተረዳሁት መንገድ ገልጬላቸዋለሁና እናንተም ወገኖቼ እግዚአብሔር ለሁላችንም ልቦና ይስጠን እያልኩኝ አዲስ ለሆናችሁ እንደ ልማድ አሚን እንደ ከወደዳችሁት like፣ share በማድረግ እንዲሁም ደግሞ የደውሏን button በመጫን ቤተሰብ ሁኑ እላለሁ። ከወደዳችሁትም ደግሞ share አድርጉልኝ። ሁላችንም ተባብረን አንድ ኢትዮጵያን እንገንባ። የታመሙትም የታረዙትም ሁሉም የኛ ወገኖች ናቸውና እግዚአብሔር አምላክ ለሁላችንም ቅን ልብን ሰጥቶን ረጂ ያድርገን እያልኩኝ በዚህ ፕሮግራሜን አጠናቅቃለሁ። እግዚአብሔር አምላክ ሀገራችንን ይባርክ፣ ሰላሙን ይስጠን፣ እኛንም ሰጪ ረጂ ያድርገን፣ ፍቅር ይስጠን እያልኩኝ ደህና ሁኑ እላለሁ። ቲቲ ነኝ፣ ቲቲ አበሻዊት። ሰላም ሁኑልኝ።